ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በዛሬው ዕለት ስርዓተ ቀብራቸው ተፈጽሟል። ይህን ተከትሎም ፓስተር ጻድቁ አብዶ፣ ካርዲናል ብርሃነ ኢየሱስ እና ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በዛሬው ዕለት በስርዓተ ቀብራቸው ላይ ተገኝተው ይህንን መልእክት አስተላልፈዋል። ፓስተር ጻድቁ አብዶ ከብፁዕነታቸው የሰላምና የይቅርታን መንገድ በመማር ለአብሮነትና አንድነት ተባብሮ መስራት ያስፈልጋል ሲሉ የኢትዮጵያ ወንጌላዊት አብያተ ክርስቲያናት ህብረት ፕሬዝዳንት ጻድቁ አብዶ ገለጹ። ፓስተር ጻድቁ አብዶ በመስቀል አደባባይ በተካሄደው የብፁዕ ወቅዱስ አቡነ መርቆሪዎስ አስክሬን ሽኝት መርሃ ግብር ላይ ባስተላለፉት የሀዘን መልእክት ብፁዕ ወቅዱስ አቡነ መርቆሪዎስ የጠብን ግድግዳ በማፍረስ ለአንድነትና መተሳሰብ ሲሉ ለፈጣሪያቸው ታምነው የእውነትን መንገድ ተከትለዋል ብለዋል። ብፁዕ ወቅዱስ አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አንድ እንዲሆኑ ጉልህ ሚና እንደነበራቸው ማስታወሳቸውን የኢትዮጵያ ዜና አገልግሎት ዘግቧል። በሀገሪቱ የተለያዩ አካባቢዎች በከንቱ የሚፈሰውን ደም በማስቆም ከጥፋት መንገድ መመለስ ይገባል ነው ያሉት ፓስተር ጻድቁ አብዶ። በመቀጠል ካርዲናል ብርሃነ ኢየሱስ እንዲህ ሲሉ መልእክታቸውን አስተላልፈዋል። አባት ማጣት ያሳዝናል፣ አባት ጥላና ከለላ ነው ሲሉ የኢትዮጵያ ካቶሊካዊ ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ በብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማቸውን ሐዘን ገልጸዋል። ካርዲናሉ ባስተላለፉት የሐዘን መልእክት ብፁዕ ወቅዱስ አቡነ መርቆሪዎስ ታላቅ አባት እንደነበሩ አስታውሰው አሁንም ወደ ፈጣሪያቸው ሄደው ለኢትዮጵያ ሰላምና አንድነት ይጸልያሉ ብለዋል። አክለውም አባትን ማጣት ያሳዝናል፣ አባት ጥላና ከለላ ነው ሲሉ የሐዘን መልእክታቸውን አስተላልፈዋል። በአሁኑ ወቅት በኢትዮጵያ የተለያዩ አካባቢዎች ድርቅና የተለያዩ ችግሮች መኖራቸውን ገልጸው ብፁዕነታቸው ይህን ለፈጣሪ ያሳስባሉ በማለት መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። ለብፁዕነታቸው ነፍስን ፈጣሪ ምሕረት እንዲያደርግላቸው ተመኝተዋል። ካርዲናል ብርሃነ ኢየሱስ የስንብት መርሃ ግብር ላይ የአበባ ጉንጉን አስቀምጠዋል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እንዲህ ሲሉ መልእክታቸውን አስተላልፈዋል። የሰውን ልጅ መልካም ስራና ምግባር እንደሚያስከብረው ከብፁዕ ወቅዱስ አቡነ መርቆሪዎስ መማር ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገለጹ። የሰው ልጅ የሚያስከብረው ስራው፣ ጥረቱና እዝነቱ በመሆኑ መልካም ተግባርን ብቻ ማከናወን ይገባል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ የአስክሬን ሽኝት መርሃ ግብር ላይ ተገኝተው ንግግር ያደረጉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በብፁዕ ወቅዱስ አቡነ መርቆሪዎስ እረፍት የተሰማቸውን ጥልቅ ሐዘን ገልጸዋል። የመለያየትን ሀሳብ በመተው በአንድነትና መከባበር ግድያና ማፈናቀልን ማስቆም እንደሚገባ ጠቁመው ከመንግስት ጀምሮ የሃይማኖት አባቶቹ ክርስቲያን፣ ሙስሊም በመዋደድ በመከባበር ግድያና መፈናቀልን እንዲያስቆሙም ጥሪ አቅርበዋል።
ለቤተሰቦቻቸው፣ ለወዳጅ ለዘመዶቻቸው እንዲሁም ለመላው የኦርቶዶክስ እምነት ተከታዮች እንዲሁም ለመላው ኢትዮጵያውያን መጽናናትን ይስጥልን እንላለን። ይህ የእኛ መልእክት ነው። ለዚህ ሰዓት ያዝንላችሁ መረጃ ይህንን ይመስላል። በደህና ቆዩ።